ሰርፈር እንደዚሁ ተኝቷል። ወዲያውኑ ስልኩ መጥራት ይጀምራል። የደወለችው ሲማይ ነበረች። እንደምንም ብሎ ተንጠራርቶ ይነሳና ስልኩን ያነሳል። Hello ሲማይ፣ ማውራት እንችላለን? አዎ አዎ እንችላለን። ጉኒ ምን እንዳቀደ በመጨረሻ ማወቅ ያለው ራሱ ነገረኝ። እና ምንድን ነው? ባሪስ በመጨረሻ የህገወጥ የገንዘብ ዝውውር እንዳደረገ ነው እና ጉኒ ይህን አውቋል። እውነትሽን ነው? አዎ ከሱመር ተስካን ጋር እየሰራ ነው ያለው እና ይሄን አውቋል። በመጨረሻ ናን ሁሉ ነገር አጋልጣለሁ ነው ያለው። አሁን የት ነው ያለሽው አንቺ? እኔ ቤት ነው ያለሁት። በዚህ ሰዓት እሱ የት ሊሆን ይችላል? ውጭ ነው የሚሆነው። እጅ ያለውን እያንዳንዱ ነገር ካትማት ጉሉ ሄዶ ሊያሳልፈው ሊሰጥ ነው። በመጨረሻም ከባድ ነገር ነው የሚሆነው። ለምን ይሄን ለአንቺ ነገረሽ? ሁሉ ነገር በቅርቡ መታወቁ አይቀርም እያለም ሲናገር ነበር። እሺ እሺ፣ አመሰግናለሁ። በቃ መቼ ነው እሺ አሁን ከዚህ የሚያበቃው? ሁላችን ከዚህ የሚወጣው የምን ውል? እስካሁን የጉኒ እያንዳንዱ እቅዱን እኮ ስነግር ነበረ እና በዚህ ምን ጊዜ ይህን ያህል መች ነው ቆይ የምንቀጥለው ቆይ እያለች ትናገራለች። ውላችን እኮ ማምቃት አለበት። አይ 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 እስከ ጨርስ ድረስ እዛ ትሆኛለች። ከዚህ በላይ ምን ሊያርግ ነው? ቆይ ሰውየውን መከታተል በጣም ሰልችቶኛል። ዝም ብለሽ አታማሪ። ይልቅ እያንዳንዱ ነገር ጥሪ መዝገቡን እያንዳንዱ ነገር አጥፊሽን ራስሽም ለእኛም ቆንጆ አይደለም። ጉኒ በቃ እንዳይሽ ተጠንቀቂ። ጉኒ ምንድን ነው ያደርገው? ለምንድን ነው የምትከታተለው? እሱን ምንም አይደለም። ተጨማሪ ችግር ከመፍጠሩ በፊት እኔ ቀድሜ ለማየትና ለማወቅ ፈልጌ ነው። እሺ ሌላ ምንም አይደለም። ለማንኛውም ዘመን ማለት እንዳለብሽ ብቻ እንድታውቂ እፈልጋለሁ እያለ ይነግራል። ምን አይነት ጣጣ ነው? ቆይ አምልጡ ሲሉ በመጨረሻም የሆኑ ነገሮች ውስጥ ትከቱኛላችሁ። ውይ ውይ እያለች ታወራለች። በቃ በቃ እንደሰማሽ የሆነ ነገር አዲስ ነገር ምናምን ወዲያውኑ እንደዚሁ አሳውቂኝ እሺ። በቻልሽው አቅም ደግሞ ስልክሽ እንዳየው ተጠንቀቂ እሺ እያለች ወዲያውኑ እንደዚሁ ስልኩ መደላለት ትጀምራለች። ያወራችውን ስልኩን ዘግታ በሌላ በኩል ደግሞ እንደዚህ ኩዚ ቀጥ ብሎ ወደ እናቱ ቤት እየሄደ ነው ያለው። በሩን ይከፍትና ሲገባ ግን ባየው ነገር ይደነግጣል። ኬምሬና እንደዚሁም ወይዘሮ አንዳንድ ተቃቅፈው እያለቀሱ ነው ያለሁት። እንኳን ደህና መጣ ኬምሬ፣ ምን ተፈጠረ? ምን ሆናችኋል? እያለ ነው። ምን ሆናችኋል? ምን ተፈጥሮ ነው የምታለቅሱት? አይ ምንም አይደለም፣ ዝም ብለን ቁጭ ብለን እያለቀስን ነው እያወራንም ነበረ እያለች ትናገር ጀመር። ግራ ይገባል እንዴ ሲሊንደሩ ተንፍሶ እንዲሆን ብቻ ይሄማ መቼም ሊሆን አይችልም። ለዛ ነው ሁለታችሁ የምታለቅሱት? አይ ቀልድ አያውቅበትም እኮ እያለ እንደዚሁ ታወራለች። አንዳንድ ህይወት በመጨረሻ ማስገራሚ መሆኗን አስቁጭ ብለን እያወራን ነው። ህይወት በመጨረሻ ብዙ ነገሮችን ታስተምራለች፣ ግን ሁላችንም የራሳችን ስሜት እንሰማለን እንጂ ሌላውን ስሜት አናይም እያለች ትናገር ጀመር። ወይዘሮ ደህና ነሽ አይደለም? አይ አይ አትሂጂ አትሂጂ፣ ቆይ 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 እያለች ትናገራታለች። ኬምሬ ለመሄድ ስታሰብ ሻይ ልቅዳለሽ፣ ቁርስ በልተሃል አቅርበሃል እንዴ እያለች ነው። አይ በቃኝ በቃኝ አያስፈልገኝም፣ ሰርፈር ቤት በልቼ ነው የመጣሁት። እሺ እሺ ሻይ ላቅርብ እያለች እየተሯሯጠች ወደ ኩሽና ትገባ ጀመር። ኩሽናም ገብታ እንደዚሁ ሻይ መጣድ ትጀምራለች። አንዳን በሌላ በኩል ኩዚ እንዲህ ምንድን ነው እያየሁት ያሉት ነገር ግራ ተገብቻለሁ። ምን ብለሻት ነው ቆይ እንደዚህ እያስለቀሰች ያለችው? የጠጣችሁት ነገርስ አለ እንዴ ቆይ እያለ ይጠይቃት ጀመር። ኬምሬ በደህና የሁሉ ነገር እያለቀስሽ ያለሽው ቆይ እውነቱን ንገሪኝ፣ ቆይ የሁሉ ነገር ምንድን ነው ቆይ ይጠይቃት ጀመር። ኩዚም ስልኳ መጥራት ይጀምራል። ኬምሬ ውይ ዜናብ ደወለች፣ በቃ መሄድ አለብኝ፣ አንዳንድ የምሰራውን ነገር አለ። ወይኔ ወይኔ ልጠይቅ ነው። እሷ እኮ የሚነግር ማቴር አላት እኮ ሁል ጊዜ እኔና አንቺ አንድ ጊዜ ስንሆን ነው የምትደውልልን። እውነቴን ነው ግራን ትገርመኛለች እያለ ያወራ ጀመር። Hello ዜነብ እያለች ስልኩን ታነሳለች። ወዬ እየመጣሁ ነው፣ 5 ደቂቃ ውስጥ ደርሳለሁ። በቃ መሄድ አለብኝ ኩዚ፣ በቃ እናወራለን ቻው እያለች ትናገር ጀመር። ቻው እሺ በቃ አክስቴ አንዳን ሄጃለሁ። ሻይ እኮ እየቀድኩ ነው ነበር። አይ ይቅርታ አድርጋ አመሰግናለሁ። ምናልባት ሌላ ቀን እሺ ቻው እያለች ትሳሳም ጀመር። ኩዚው ይሄን እያየ በጣም ይስቃል። ምንድነው የተፈጠረው? ምንድነው ለመጨረሻ ቀረበ እንዴ? በመጨረሻ ቆይ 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 ምንድነው ይሄ ነገር እያየሁ ያሉት? ምንድነው የሆኑ ነገር ከመቼ ጀምሮ ነው እንደዚህ ፍቅር እያየሁ ያሉት? እያለ ኩዚ ግራ እየተጋባ ይስቃል። ኬምሬ ትወጣለች። ቻው ቻው እያለች እንደዚሁ በሩን ትዘጋ ጀመር። አንዳንድ ምንድነው የተፈጠረው? ቆይ እንዴ ምንድን ነው? አይ በቃ አሁን አሁን እያዛዘናችሁን ያላችሁ በቃ ይህ ሁሉ ነገር ከሰለፍጋችሁ በመጨረሻ አሁን ይሳካላችሁናል ብዬ አስባለሁ። ፈጣሪ ይርዳችሁ እያለች ትናገር ጀመር። ይርዳችሁ አዎ አዎ እያለች ትናገር ጀመር። ሻዩን ቆይ ላምጣልህ ኩዚ እያለች ወዲያውኑ ግን ዘላ ትስመው ጀመር። ወዲያውኑ እያለቀሰችም ወደ ኩሽና ትሄድ ጀመር። ጉኒ ደግሞ በሌላ በኩል ደግሞ እንደዚሁ እየተራመደ ሊገባ ነው። ሰላም ናችሁ? እንዴት ኖት? ጉኒ ክትክንጉል ይባላል። እሺ አቶ ጉኒ አባል ኖት ግን?
አይ አላወከኝም እንዴ? አዲስ ሰራተኛ ነው መሰለኝ። አለቄ ይቅርታ፣ ማንም እንዳይገባ ታዟል እና የአባልነት መታወቂያ ካሉ ብታሳዩኝ፣ እያንዳንዱ ነገር ብታሳይኝ ደስ ይለኛል። ከካንካት ማጎሉ ጋር ቀጠሮ አለኝ። አይ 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 ችግር የለም በቃ እሺ እኔ እደውልለታለሁ፣ አይዞህ አትጨነቅ እያለ ይናገር ጀመር። ስልኩን ያወጣና ይደውልለት ጀመር። ካህን ጎልፍ ቦታው ነው እየተጫወተ ነው ያለው። ስልኩ ይጠራል። እንደዚሁ ከጎን ያለው ሰው ወደ እሱ ሄደ። አቶ ካህን ስልክ እየጠራ ነው እስቲ እያለ ጉኒ መሆኑን ሳይ ወዲያውኑ ተው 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 እያለ ይመልሰው ጀመር። ወዲያውኑ አይነሳልኝም፣ እባክህ እዚህ እንዳለው ብቻ አሳውቂልኝ፣ ላናግረው ብቻ ነው ፈልገው። እሺ ጌቴ እያለ ይናገር ጀመር። ወዲያውኑ ወደ ውስጥ ይገባል። ካህን ሲያልፍ ያዩ ጀመር። ይቅርታ አቶ ካህን ማግኘት አይፈልግም። እሺ እሺ ችግር የለም በቃ ችግር የለም። እሺ እሺ ችግር የለም። እባክህ እባክህ ይህን አደራ ይህን ሲዲ ስጥልን ጉኒን የላከው ብለህ ስጠው። በጣም አስቸኳይ ነው። እሺ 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 እንዲደውለኝም ደግሞ ንገረው። እሺ ጉኒ ነው። እሺ እንዳረሳሽ አደራ። እሺ እሺ ቻው፣ መልካም ቀን ይሁንልክ እያለ ተናግሮ ወዲያውኑ መነጽሩን አድርጎ ቀጥ ብሎ ይሄድ ጀመር። ከባዱን ነገር ለካህን አሳልፎ ሰጥቷል። በመጨረሻም በሌላ በኩል ደግሞ ሂሳብ እየሰሩ ቁጭ ብሏሉ። ባሪስ እንደዚሁ ቡራክ እና ወይዘሮ ኤብሮ በመጨረሻ እያንዳንዱ ውጭ ያሉት ገንዘቦች ሊተላለፉ ይችላሉ። ስለዚህ ምንም ነገር አሰብኩም ምንም የሚያሳስብ ነገር የለም። እሱማ ገና ነው ገና ነው እያለ ይናገር ጀመር። ይስቃል። በጫም እሳት ለብሶ ደግሞ ካህን ይመጣል። የጠፋ ሰው የት ገብተህ ነው ደግሞ ዛሬ? በባባሪያ ሸሸቴ ነው ይሉ የጠፋው? አሁን ያልሸሽም አንተ ግን መሻሻ ደርሷል እያለ ሲዱን ወደ ጠረጴዛው ላይ ይወረውር ጀመር። ሲዱን ያነሳል። ይህን ነገር እኒን ሳታነካካ እንዴት አድርገን እንደምታጠፋ መነጋገር ይኖርብኛል። ሰማረ ምንድን ነው? ቆይ ምንድን ነው እያለ ግራ ይጋባል ሁሉም ሰው። ጎኔ በመጨረሻ ቋታ ያለውን ቢሮቻችንን በመጠቀም ገንዘብ እያሸሸ እንደሆነ ማሳወቂያ ማስረጃ ማግኝቷል። ምን አሁን ደግሞ ምን ብሎ አወራ እያለ ሲዲውን ይከትና ይጀምራል። ምንም ብትል ምንም ብትብል አታመልጣም። የሁሉ ማስረጃ እያንዳንዱ ነገር አለ፣ ተበልተሃል እያለ ይነግረው ጀመር። ለሱምር ተስካን እያንዳንዱ መረጃ ገንዘብም ስታስተላልፍ የነበረው እንዳለ ሁሉ ነገር አክሲዮኑን እያንዳንዱ ነገር ዋጋ ስትቆጣጠር ነበር እያለ ይናገር ጀመር። ቡራክ አንገቱን ያንቀረቅራል። ሲዲውን ከፍቶ ደግሞ እያየ ይሄ ውሸት ነው፣ ይሄ ማተራ የሆነ ማስፋት ዘመቻ ነው። እንደዛ ከሆነ ባሪስ ራስን ነጻ አውጣ፣ እሺ እኛም ከዚህ አውጣን። ባሪስ ምንድን ነው? ወይኔ ወይኔ እያለች ወይዘሮ ኢብሮ ታወራለች። ምንም አውቀው ነገር የለም፣ ምንም አውቀው ነገር የለም። ጉኒ የሚነግራችሁ እያንዳንዱ ነገር ውሸት ነው፣ ዝም ብሎ ፈጠራ ነው እያለ ይናገር ጀመር። ቡራክ ይስቃል ከት እያለ ምን አባቆ አንተ ያስቃል ደግሞ እያለ ይናገር ጀመር። በመጨረሻም በቆፈርከው ጉድጓድ ውስጥ ራስ ስገባ እያየው በጣም እየሳኩ ነው ያሉት። እኔም በቅተኛል፣ ከዚህ በኋላ አይንህን ማየት አልፈልግም ብላ በጣም ትናደዳለች። ዞርም ትላለች። ወይዘሮ ይብሩም እንዲህ እንድንሆን ሆን ብሎ ያደረገው ነገር ነው እማዬ እያለ ያወራ ጀመር። በቀን መሸፋፈን እንደማይቻል ታውቃለህ አይደል? ሁሉ ነገር ማስረዳት ይኖርብሃል እያንዳንዷን ነገር እያለ ካህን በጣም ተናዶ ይናገረው ጀመር። ምንም ማስረዳችሁ ነገር የለም እያለ ይናገራል። የፈለጋችሁትን እመኑ ብሎም ተናዶ መውጣት ይጀምራል። ወዲያውኑ ከረባቱን እንደዚሁ እያነቀውን እየፈታ በጣም በንዴት እየተሯሯጠ መውጣት ይጀምራል። ኩዚ በሌላ በኩል ደግሞ እንደዚሁ ዳቦ ቤት ቁጭ ብሎ ደብዳቤዎችን እያየን ያለው አንድ ነገር ያለ ደብዳቤው ከሆኑ ልኮልኛል እያለ ይናገር ጀመር። ቢጫ ወረቀት ነው እያለ ይናገር ጀመር። ሌሎችንም ደብዳቤ ማየት ይጀምራል። ይሄ ደግሞ ምንድን ነው? እንዳያቆይብኝ እየፈራው ነበር። እዚህ ውስጥ ራሱ ያለው ፖስታ በጣም ብዙ ነው። መቼ መቼ እንደተላከ ራሱ አላውቅም እያለ ይናገር ጀመር። ወዲያውኑ ፖስታዎቹን እያንዳንዱ ያላል። በመጨረሻ ሲገልጠው ያየው ይደነግጣል። የይለፍ ቁጥር እያለ 82 24 75 እያለ ይቆጠር ጀመር። ጉዚ ይሄ ቁጥር ያንተ ማስተማመኛ ነው፣ ቁልፉም አብሮ አለ። እዚህ ካዝና ውስጥ ያለው ነገር እንደሚያስፈልግ በጣም ስለማቅ ነው። እሺ እውነታው ደግሞ የበለጠ ችግር ውስጥ ይከታል ብዬ ስላለ ነው። መልካም እድል ዴኒስ። ምንድን ነው የምታወራው? እያለ ጉዚ ግራ የምን ማስተማመኛ ነው ደግሞ ይሄ እያለ ግራ እየተጋባ ጀመር። አቶ ሳም ይገባል። ምንድን ነው እሱ ደግሞ ምን አይነት ጣጣ ነው ደግሞ ምንድን ነው ምን ሆንክ እያለ ይጠይቀው ጀመር። አባዬ እኔ ሳላቅ አንድ ነገር እየተካሄደ ነው ያለው፣ ወደ ስራችሁ ተመለሱ እናንተ እያለ ትእዛዝ ይሰጥ ጀመር። እስቲ ንገረኝ ምን አይተህ ነው እያለ ይናገር ጀመር። ዴኒዝ ይሄ ላከችልኝ እያለ ይናገር ጀመር። ወረቀቱን ያነብና እንደዚሁ ያለ ከእናንተ መሃል አንዳችሁም ይህን እውነት አልነገራችሁኝም። ምንም እንዳልተፈጠረ ዝም ብዬ ተረጋግቼ ነው እያየሁ ያለሁት።
ምን ብዬ ይሄ ቆይ ምን ማለት ነው? ቆይ አባዬ ምንድን ነው የምታወራው? ቆይ መቼ ነው የመጣው ይሄ ደብዳቤ? አላቅም አላቅም፣ እኔ አንተን ራሱ እየጠየቅኩ አይደል እንዴ እያሉ ይናገር ጀመር። ግራ ተጋብተዋል። እርስ በርስ ይተያያሉ። አመሻሽ ላይ ወይዘሮ አይኑር እንደዚሁ ወረቀት ይዛ ወደ ውስጥ እየገባች ነው ያለችው። ሻይ ይዛ ወዲያውኑ ወደ ውስጥ መግባት ትጀምራለች። ሌላም ደግሞ ምን አለ ወረቀቱ ላይ ያለ አቶ ስም ይጠይቃል። በቃ እንደ ጻፈው ከሆነ ብዙ ሚስጥሮች አሏት። በቃ እዚህ ላይ የተጻፈው ነገር ይሄ ነው። ባሪሴ ይሄን ነገር አይመስለኝም። ሁሉ ነገር ስለ ባሪስ ያለው ነገር እያንዳንዱ ነገር እናውቃለን። ስለዛ መረጃ ሊሆን ይችላል። እሱማ ልክ ነው። ግን የማናውቀው ሚስጥር ቢሆንስ? ቆይ እንዴት አድርገው ነው እኔን ችግር ውስጥ የሚከተኝ? ቆይ ለምንድን ነው አሁን የሰጠች? ቆይ ምንድን ነው ምክንያቱ? የሷ አላቅም አላቅም። ግን እቺ ሴትዮ ግልጽ የሆነ ነገር እንደማትናገር አይገባኝም። ቆይ ለምንድን ነው የምታውቀው ነገር በግልጽ ማትናገሩ? ምንድን ነው ችግሩኝ? ምን ማስተማመኛ? ቆይ ሁሉ ነገር ድፍን ያልክ ነው። በግልጽ መናገር ማንገድ ያለ ቆይ ሁሌ መጨነቅ አለብን? ትች ትች እያለ ይናገር ጀመር። እስቲ እንደገና ስተኛ አንተው እያለ ይናገር ጀመር። ደጋግሜ ባነበው ምንም ሊገባኝ አልቻለም። ስልክ ቁጥር እንዳልሆነ ይገባኛል። የሆነ ኮድ ነው የፖስታ የምን ኮድ እንደሆነ ግን አላውቅም። ስምንት ትንሽ ቢጫ ምን ማለት ነው? ቆይ ምን ማለት ነው? ቆይ እያለ እያሰበ ነው። ምንም ሊገባኝ አልቻለም። ምንም ምንም እያለም እየተናገሩ ጀመር። ጣቢያ ሊሰጠውና በመጨረሻ በጣም አጣርቼ እነግርሃለሁ እኔ እያለ ይናገር ጀመር። ያቺ ዴኒዝን ማግኘት አለብን መርማሪ፣ እንደምንም ብዬ እየፈለጋት ነው። ከሀገር ውጭ ስለሆነ ትንሽ ጊዜ ይወስዳል፣ ግን ማግኘታችን አይቀርም። ውጭ ሀገር እየፈለጓት ነው። አዎ አዎ እያለ ይናገር ጀመረ። በሌላ በኩል ደግሞ እንደዚሁ ሱመር ታክስካን ያደረገው ከባሪስ ጋር የገንዘቡ ማስተላለፍ በዜና ላይ ቀርቧል። እንደዚሁ ቁጭ ብሎ ደግሞ በደስታ ወይኑን እየጠጣ ጉኒ እያዳመጠ ነው ያሉት። በመጨረሻም ከጣቢያ ሲወጡ ምንም አይነት መልስ አልመለሱም። እንዴት ይመልሳል? እጅ ከፍንጅ እኮ ነው የተያዙት። ምን አፋላቸው እያለ ከት ብሎ ይስቃል። ይህ ባሪስ ምን እንደመሰለ ይህ የታባቱ እያለ ይናገር ጀመር። እንዴት ያስገርማል እያለ ይናገር ጀመር። በመጨረሻም ይህ ዜና በወጣ እያንዳንዱ ማግስት የሲናደር አክሲዮኖች ዋጋ በጣም ከፍተኛ የሆነ መቀነስ አሳይቷል። ይህን እያንዳንዱ አመራሮች አስመልክቶ እንደዚሁ ኢብሮ ሲናራ በመጨረሻም ለማናገር በመጨረሻም አልተሳካልንም። ሁሉ ነገር ሊሳካልን አልቻለም። ከዚህ በመቀጠል በመጨረሻም ወደ መዝናኛ ዜናዎች እናልፋለን የሚል ዜና ይተላለፋል። ሪሞቱን ያነሳና ይዘጋል። ወይኑን በላይ በላይ መጣት ይጀምራል። ይኸውልሽ እንግዲህ በመጨረሻ የሆነውን አየሽ፣ አስቀድሜ ላንቺ ነግሬሽ ነበር ድራሻቸውን እንደማጠፋ። እኔ አንድ ሳጣ እነሱ ሚሊዮን ያጣሉ። አዎ ገና አሁን የጉኒ ቴክኖ ጉሉ ማንነት ይገባቸዋል። የእነሱ መጫወቻማ መቼም ሆኜ አልቀርም እያለ ይናገራል። በመጨረሻም ፍርሃት ነው እዚህ ውስጥ ሱመር ተስካንን የከተተው። የዛን ገንዘብ እየተጎለጎለ በአይነ በብሬቱ ደግሞ አይቻልም። ያ ሁሉ በመጨረሻም ሱረት ድርጅቱ ሲከማቸት ነበር። በመጨረሻም ባሪስም ስለ አክሲዮን መረጃ እያንዳንዱ ሲያወራ ነበር እያለ ይናገር ይገርማል። በመጨረሻም ደግሞ አንቺ ገንዘቡ በሻንጣ ይተሻል እያለም ወይኑን እየጠጣ ይሆናል። እኔ የምልሽ በመጨረሻም ሲማይ ገንዘቡ ሲመጣ ሁሉ ነገር አይተሻል አይደለም? አዎ እያለች ትመልስ ጀመር። ፈገግ ማለት ይጀምራል። በመጨረሻም ይህ ሁሉ ነገር እያንዳንዱ ወደ ጉኒ ጨዋታው እያመራ ነው ያለው። ጠበቃው ደግሞ አመሻሽ ላይ ወይዘሮ ኢብሩ ቤት ቆሞ እንደዚሁ እየተናገረ ነው ያለው። ይህ ሁሉ በመጨረሻም ተመርምሮ ወደ 3 አመት ምናምን ሊፈረድብ ይችላል። ነገር ግን በዚህ ምክንያት ብዙ ሰው እስር ቤት ታይቶ አይታወቅም። በመጨረሻም ሁሉም ሰው በቅጣት የሚታለፍ ነገር ነው እያለ ይናገር ጀመር። አይ አይ ችግር የለም፣ ባሪስ ይህን መክፈት አይቀርም። በሱ ስም በመጨረሻም ከኛ የደበቀው ብዙ ሚሊዮን ዶላሮች ይኖሩታል እያለ ይናገር ጀመር። ትናገራለች ወይዘሮ ኢብሩ ምንም ነገር ማረጋገጥ አይችሉም እርግጠኛ ነኝ እያለ እንደዚሁ ቡራክ ያወራ ጀመር። ባሪስ ያወራ ጀመር። ግን ይሄ የሆነውን በመጨረሻም ሸሪክ ሱመር ተስካን አሳልፎ ካልሰጠ ነው እሺ እያለም ይናገር ጀመር። አይደለም አዎ ነገ እንገናኛለን በቃ ደህና ደሩ እያለም ጠበቃው ቀጥ ብሎ መውጣት ይጀምራል። ከብዙ ልፋት በኋላ ተሳካለ። በመጨረሻም እኛን ኪሳራ ውስጥ ለመክተት በቃ ይህ ሁሉ ነገር የመጣው በአንቺ ባል ተብዬ ምክንያት ነው። ባሪስ አፍህን ዝጋ ዝጋ አፍህን። አንቺ ነሽ እሱ ነው ወደ እኛ ጋር እንዲመጣ እሱ ነገር እንዲጀምር ያደረግሽው አንቺ ነሽ። ምን እንኳን ደስ ያለሽ። በመጨረሻ ሁሉ ነገር አበላሸው። ባሪስ ዝም በል። ጭራሽ ከአንተ ምስል ደግሞ ሰው ልትወቅስ ትፈልጋለህ? ይሄ የአንተ ጥፋት ነው፣ ይቅር ማይባል ጉዳይ ነው እያለ ይናገር ጀመር። በጣም ቡራክ ይናደዳል። እሺ ባሪስ፣ እሺ አሁን ሌላ ለእኛ የምንነግረን ነገር አለ እያለ ወይኑን እየጠጣ መግዳት ይጀምራል። በመጨረሻም ካሁን በኋላ ይሄን ነገር እየተከታተሉ እያንዳንዱ የሚወጡ ከሆነ ሌላ መረጃ ለእኛ አይበጀንም እያለ ይናገር ጀመር። ቡራክ እየተናደደ ነው የሚያወራው። ወደ ፊት ለፊቱ ይሄዳል። በነፍስ ማጥፋት ወንጀል፣ በስም ማጥፋት ወንጀል፣ አሁን ደግሞ አሻጥረኛ እንደሆንክ ሁሉንም ማስረጃዎች እየወጡ ነው። እሺ ባሪስ፣ ሌላስ የማናውቀው መረጃ አለ? ከአሁኑ ንገርና እናስተካክለው። አፍህን ዝጋ፣ አፍህን ዝጋ፣ እኔ እዘጋልሃለሁ እያለ ተናዶ ወደ እሱ ጋር ይሄዳል። ይያያዛሉ፣ እርስ በርስ መደባደብ ይጀምራል። ወዲያውኑ በቦክስ ይመተዋል፣ እሱም እንደዛው ይመተዋል። አረ ተዉ፣ ምን ሆናችኋል? ተዉ እንጂ እያለች ወይዘሮ ኢብሮና ባሉ ወደ መሀል ለመግባት ይሞክራል። ቡራክ ተው፣ ባሩክ ሌባ ነህ አንተ ሌባ ነህ እያሉ እንደዚሁ ለማገላገል ይሞክራሉ። ሰራተኞቹ ተደብቀው ያዳምጣሉ። አንተ ማን ስለሆንክ ነው እንደዚህ? ማን ነው? በመጨረሻ ምን የሚያመጣው ሰው ራስን ይከዳኛል እንዴ? ዝም በል ዝም በል እያለ ይናገር ጀመር። አቁም አቁም በቃ እያልኩ ነው ያሉት፣ በቃ ይበቃል እያለ እች እንደዚህ ወይዘሮ ኢብሮ በመሀል ትገባለች። በድርጅት መሀል በአንተ ምክንያት በመጨረሻ ምንም አይነት ግንኙነት እንደሌለ አሁኑኑ ጋዜጣዊ መግለጫ እንሰጣለን እያለች ትናገር ጀመር። ባልሹ ነገር እስማማለሁ እያለች ትናገር ጀመር። ቡራክም እስማማለሁ ይላል። እንደዚህ ማለት ታደርጓቸው ምንም ማለት አማራጭ የለኝም፣ አዝናለሁ። እንደዚህ ካረግሽን በመጨረሻም ጉኒ ጋ ይሄድና ባኑ ጋር እርጉዝ እንደሆነች እነግረዋለሁ እያለ ይናገር ጀመረ። ባኑ ይህን ስትሰማ ትናደዳለች። አንተ ረገምክ፣ እገልሃለሁ፣ እገልሃለሁ፣ በቃ በቃ፣ ይሄ አረመኔ ነው ቱ እያለች ትሳደብ ጀመር። በመጨረሻም የምለውን እንዳደርገው ደግሞ እንዳትጠራጠር እሺ እያለም ይናገር ጀመር። በጣም ታለቅሳለች። እንደዚህ ባኑ በስመ አብ ነይ ነይ ልጄ ነይ ነይ እያለች እንደዚሁ ወደ ውስጥ ይዛ ትገባ ጀመር። አቶ ሳሚ ደግሞ እንደዚሁ አይኑርን ለማናገር ወደ ውስጥ ወደ ኩዚ ጋር መግባት ይጀምራል። አይኑር ምን ሆንሻል? ለምንድን ነው የምታለቅሽው? እያለ እንደዚህ የጠየቀ ጀመር። ሰው ፊት በመጨረሻ ሁለተኛ እንዳትጮህብኝ፣ ለምን እንደዚህ ትናገረኛለህ? እያለች ታወራለች። ማነው የጮህብሽ? ማነው የተናገረሽ? ቆይ ሕፃን ልጅ እኔ አይደለሁም እያለች ታወራ ጀመር። እንደዚሁ ደግሞ ወደ ጠረጴዛ ቁጭ ይላል። መጻፍ ያቅተዋል። እኔ እኮ አልጮህኩብሽም እኮ አይኑር፣ እየተነጋገርን ነበር እንዴ እያለ ያወራል ጀመር። መነጋገር እንደዚህ ከሆነ በመጨረሻም በአፍንጫ ቢወጣ ይሻላል እያለች ታወራ ጀመር። ይሄ ልጅ ደግሞ እየሮጠ ስልኩን ያነሳና ለኩዚ መደወል ጀምራል። አትጩህብኝ፣ አትጩህብኝ፣ ጭንቅላቴን እየበጠበጥሽኝ ያለው ይኸው ደገምከው፣ አሁንም ያው ነው። ቆይ ምን ብዬ ነው የጮህኩት? ቆይ እኔ አስረጅኝ እንጂ እያለ መጮህ ጀምራል። በጣም እያበደ እኔ ማግባቱ በመጨረሻም ቆጭታል። እሱን ነው ያሉት። እሷን ስታያት የድሮ ስሜት እየተቀሰቀሰ ነው ያለው። አይኑር ይበቃሻል፣ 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 ወይ ፈጣሪ እያለ ይናገር ጀመር። ሲያን እቃን አዘጋጅ። ቆይ ምንድን ነው? ቆይ ምንድን ነው? ምን እየሆንክ ነው? በፈጣሪ እንደዚሁ አትሁኝ፣ ምን ሆነሻል? እያለ እያበደ ነው ያለው። ኩዚ ይገባል። እንደዚህ ልኖር አልችልም፣ አንቺ ሴት ልታሳብኝ ነው እንደ ምን ነክቶሻል? እያለ እንደዚሁ ይናገር ጀመር። ኩዚ እንዲገባ በሩን ይከፍታል። ከዚህ በኋላ እኔ አያገባኝም፣ ሂድ ግባ አንተ እያለ ይናገራል። ወንድሜ መጣ እያለ እንደዚሁ ኩዚ ይገባ ጀመር። እንዴት ናችሁ? አይኑር ለእኔ ብላ እንደዚህ ለፍታ በመጨረሻም ያዘጋጀችው ምግብ ሳልቀምሰው ተገቢ አይደለም እና እበለዋለሁ። ለዛ ነው ተመልሼ ምን የመጣሁት እያለ ይናገር ጀመር። እንደዛ ከሆነ አረፍ በል ምግቡን አመጣዋለሁ እያለች ትናገር ጀመር። የማግሽ ነገር አለ? አይ አይ ሁሉ ነገር ተዘጋጅቷል፣ ና ባይ እያለም ወደ ውስጥ መግባት ይጀምራል። ጠረጴዛው ጋር ሄዶ መቀመጥ ይጀምራል። ነጋጋት ላይ በሌላ በኩል ደግሞ እንደዚሁ እንዴት ነህ ደህና ነህ እያለ በመጨረሻ ምግቦቹን እየጫነ ነው ያለው አቶ ሳሚ። ሲያንን በመጨረሻ ማድረስ እስኩ እንዴ? አዎ አድርሾል አባዬ፣ ማታ እዚህ ማደር ጥሩ አድርጋል፣ እንኳንም ተመለስክ፣ ልጁ በጣም ይወዳል እያለ ይናገራል። ወይ አንቱ ልጅ አትስማም አይደለ? ብስኩቶችን በመጨረሻ አምጣቸው አላልኩም እንዴ? ና አምጣው እያለ ይናገራል። የት ትወስደዋለህ? ይቅርታ ለካ ና አምጣው ና አምጣው እያለ ይቀበለው ጀመር። በጣም እየተናደደ በቃ የምፈልገውን ነገር እያደረጉ ለምን እንደምጫቸው ሁሉም ሰዎቹም ሲነግራቸውም አይገባቸውም። ልቤን አቆሰሉት። አባ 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 ትላንት ከሲያን ጋር ስናወራ ነበረ እና ምንድን ነው አባ ልጁን ብለህ ሳይሳቀቃል በቃ እና ትንሽ ሳቅ በለት አንድ ዝም ብለህ ስለምጮህበት በጣም ይፈራሃል። እፈራዋለሁ ብለህ ነገረኝ እያለ ይናገር ጀመር። ኬኩን ይጭናል። እንደዛ አለክ? አዎ አዎ እንደዛ ብሎኛል። እና ሌላ ምን ያለ ነገር አለ? ስለ እኔ መጥቶ አቃጠለ አሳዳጊ በደለም። አየው ላትሳሚ ተው ተው ተው፣ ሙሉ ልጅነት ያለፈው ካንተ ጋር ተደብድበ ስደባደብ ሁሉ ነገር እንደዚህ ነው ያለፈው። እና ተው እንደዚህ አታርግ አባዬ፣ እውነቴን ነው የምልህ። እኔ ይህን ነገር ለልጁ ሲነግረኝ በጣም ሁሉ ነገር አስቤ ነበር። ሁሉ ነገርም ለማስተዋል እየሞከርኩ ነበር፣ ግን አፈርኩ። ግን አባ ይህ ነገር አባሪ መቀየር አለበት። ምንም ይሁን ምንም አንተ እኮ ሳታጠፋ ደብድቤ አላውቅም። የምደበደበኝ እኮ በጩኸት ብቻ ነበር። ግልምጫና ቁጣ ራሱ በጣም ትልቅ መሳሪያ ነበር ላንተ። በዛ ላይ ደግሞ ያ የሚያስገመግም ጩኸት ራሱ በጣም በጣም ያናድ ነበር። የእኔ ልጅነት ህይወት እንደዚህ ነበር። እኔ የለመንኩ ያለሁት በመጨረሻ የሚያክስት ልጅ እኔ ያሳለፍኩትን ህይወት እንዳያሳልፍ ነው። በቃ ይሄን ነው የምለምንህ ለአንተ። እኔ ማስበው ልንገርክ፣ በቃ አዲስ ህይወት አገብተሃል። አዲስ ህይወት ሚስት ልጅም ይዘሃል። እንደዚህ አይደለ እንዴ? ያለፈውን ነገር ተውና አዲስ ሰውን በቃ አባዬ ልጅ ቢሆን ምልህን እያንዳንዱ ነገር ስማኝ። የድሮ ጩኸትን፣ ቁጣን፣ እያንዳንዱ ነገር እርግፍ አድርገህ ተወው አባዬ። አዲስ ባህሪን በቃ ተቀበል እያለ ይናገራል። ለልጁ ቢያንስ ጥሩ ፊት አሳየው፣ አለበለዚያ ግን እየሸሸ ይሄዳል። ይሄ ነገር ከባድ ነገር አይደለም። በዛ ደግሞ ልጁ ጥሩ ጥሩ ነው፣ ትልቅ ጭንቅላትም አለው። ትክክል ነው። እነዚህን የመጨረሻዎች ናቸው። እሺ አምጣው እያለ ይጭነው ጀመር። የምልህን በመጨረሻም ለአንዴና ለመጨረሻም ጊዜ ነው። በቃ እሺ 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 ተርቻለሁ፣ እሺ እሺ እያለ ይናገር ጀመር። እንዲሁ ነገሩን ነው እኔ እየነገርኩ ያሉት። በቃ እኔ ልሄድ፣ የምንፈልገው ነገር አለ? አይ የለም። ወዴት ነው ግን የምትሄደው? መጀመሪያ ሱቆቹ ዞር ዞር ቢያይና ከዛ በኋላ አንድ ነገር ተጨማሪ ክፍት ቦታ ካለ እጨምራለሁ። እሺ ነው ቻው በቃ ቻው በቃ እያለ ይናገር ጀመር። ኩዚ የጠዋቱ ዜና አይተሃል እንዴ? አላየሁም። ምን ተፈጠረ? ስለ ዘባሪስ አዲስ ነገር አለ እንዴ? መርማሪው ልክ ነበር። በመጨረሻም ጉኒን ባሪስ ያጋለጠው። ምርመራውን ነገ ይጀመራል። ካልሰማ ነገሩ ብዬ ነው። እነሱን ተዋቸው እባክህ፣ ጉዳቸው ተመዞ አያውቅም። በቃ መልካም ስራ ይሁንልህ እያለ ይናገር ጀመር። ቀጥም ብሎ ዞር ማለት ይጀምራል። ወደ ዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት እቺን ትመስል ነበር። በቀጣይ ምን ይፈጠር? ኩዚ ይሄ ሁሉ ነገር በመጨረሻ እንዴት አድርገው ከኬሚሌ ጋር አዲስ ህይወት ሊጀመር ይችላል? በሌላ በኩል አቶ ሳሚና አይኑር አንድ ላይ ይቀጥላሉ ወይስ ሌላ አዲስ ነገር የሚፈጠር ነገር ሊኖር ይችላል ወይ? በሌላ በኩል ደግሞ እንደዚሁ ጉኒ እየተበቀላቸው ያለው በመጨረሻ ደግሞ የባኑ ልጅ እንዳረገዘች ሲሰማ ደግሞ ጉኒ ምን አይነት እርምጃ ሊራመድ ይችላል? ባሪስ ሊታሰር ይችላል ወይስ አዲስ ነገር ሊፈጠር ይችላል? ይህን ችሎት ሊያመልጥ ይችላል ወይ? ካህን እንደዚሁ ከዚህ ድርጅት ወጥቶ ብቻውን ሊቆም ይችላል ወይ? የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ እስካሁን like ካደረጋችሁ ቪዲዮ like አድርጋችሁ እንዲጨርሱ በትህትና የጠየኳችሁን ይኮ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ ላይ አይጥፋ እያልኩም ቻው።